የአማራ ተወላጆች ከዚህ በፊት ምን ያህል ጊዜ ነው የተገደሉት? ምን ያህል ጊዜ ነው የተጨፈጨፉት? ማን ነው? አናቅም። መንግስት ማን ይለናል? ኦነግ ሸኔ ይለናል። ኦነግ እንኳን አይለንም፣ ኦነግ ሸኔ። ኦነግ ሸኔ ምንድን ነው? አሁን ነው የሰማነው። አንዳንዶቻችሁ ኦነግ ሸኔ ምንድን ነው ብላችሁ አታውቁትም። ኦነግ ሸኔ እራሳቸው በመንግስት መዋቅር ውስጥ ያሉ፣ በመንግስት መዋቅር ውስጥ ያለፉ፣ ትክክል በመንግስት የሚደጎሙ፣ የሚይዙትን መሳሪያ ተመልከቱ። ዘርን ትኩረት አድርጎ አንድን ብሔር ከሌላ ብሔር ጋር ማናከስ፣ ለዘመናት የሚሆን ጦስን መስጠት ፖለቲካ አይደለም፣ ቂም ነው። እንዲህ አይነት ፖለቲካ የለም። ጎበዝ፣ ዛሬ ላይ ማንን እንደምናምን በጣም ግራ የሚያጋባ ነው። መንግስት ይህንን ያደረገው ኦነግ ሸኔ ነው ይላል። ኦነግ ሸኔ ይህንን እኔ አላደረግኩም ይላል። የኦነግ ልዩ ኃይሎች ይህ ነገር በገለልተኛ ወገን ይጣራ ይላሉ። መንግስት ደግሞ ይህንን ያደረገው ለስብሰባ የጠራው ኦነግ ነው ይላል። በትላንትናውና ከትላንትና ወዲያ በኦሮሚያ ክልል የሚገኙ በወለጋ በርካታ አማሮች ሞተዋል። መንግስት በቁጥር 28 ነው ይበል እንጂ ከዛ በላይ ነው የሞቱት ብለው አንዳንድ ምንጮች ይናገራሉ። እውነቱ ግን የት ጋር ነው ያለው? የኦነግ ሰራዊት የሚገራርሙ መሳሪያዎች ይታጠቃሉ። ተመልከቱ። ይህ የምትመለከቱት መሳሪያ እጅግ በጣም ዘመናዊ መሳሪያ ነው። ትጥቃቸው የሚገርም ነው። ታዲያ እንደነዚህ የታጠቁ ሰዎች ይህ መሳሪያ እንዴት ወደ ሀገር ውስጥ ገባ? ማን አስታጠቃቸው? መንግስት ወይስ የውጭ ኃይል? ይህ የተመለከታችሁት እንግዲህ የኦነግ ሸኔ ሰራዊት የሚባሉ የታጠቁት መሳሪያ ነው። ዘመናዊ መሳሪያ፣ ዘመናዊ እንቅስቃሴ፣ ዘመናዊ ነገሮችን ሁሉ ይጠቀማሉ። ታዲያ በአንድ ሀገር ውስጥ ደህንነት ካለ እነዚህ መሳሪያዎች ገብተው በኦነግ ሸኔ እጅ እስኪገቡ ድረስ መንግስት ምን ይጠብቃል? ወይስ መንግስት መልሶ መሳሪያ ያስታጥቃል? የደህንነት መስሪያ ቤት ውስጥ ምን እየሰራ ነው? በትግራይና በአማራ ሁለት ወንድማማቾች መካከል የተደረገውን የዘላለም ቂም በኦሮሞና በአማራ ወንድሞች መካከልስ እየተደረገ ይሆን? መንግስት የት እንደገቡ፣ ምን እንደሚሰሩ፣ እንዴት እንደሚበሉ ቢሮ ቁጭ ብለን እናያቸዋለን ያለው መንግስት ምን ነው ኦነግን ማየት ተሳነው? በድሮን ዝናብ እናዘንባለን፣ ለጦርነት እንጠቀማለን፣ ለስለላ እንጠቀማለን የሚለን መንግስት ምን ነው ድሮኑ ወለጋ ላይ አልሰራ አለ? ረጅም ኪሎ ሜትር ሄደው ትግራይ ላይ ብዙ ነገር ያደረገው መንግስት ምን ነው በወለጋ ላይ እውነት ኦነግ ሸኔ ካለ፣ እውነት ኦነግ ሸኔ አሸባሪ ከሆነ ምን ነው መንግስት ይህንን ማድረግ ተሳነው? እውነት በየጊዜው የሚሞቱት አማሮች እውነት በኦነግ ሸኔ ነው? በመተከልም ይሁን በተለያዩ ዞኖች ያለቁ አማሮች በአጠቃላይ ለፖለቲካ ትርፍ፣ ለቂም በቀል ወይንስ ለምን? እነዚህን እውነቶች እዳስሳቸዋለሁ። የተሰሙኝን ከነማስረጃ እውነቶችን አቀርባለሁ። ይህንን ቪዲዮ እስከ መጨረሻው ተከታተሉት። ተስፍሽ ነኝ ከቴስት ኢንፎርሜሽን። መልካም ቆይታ። ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን፣ ተስፍሽ ነኝ ከቴስት ኢንፎርሜሽን። ዛሬ የመጣሁትኝ በጣም ለአጭር ነገር፣ ነገር ግን የተሰማኝን እውነት፣ በጣም ያዘንኩበትንም እውነት ለታሪክ ይሆን ዘንድ ውስጤ የሞላውን እውነት፣ ምናልባት አብዛኛዎቻችሁን ደግሞ የሚመለከተውን ይሄንን እውነት ልነግራችሁ ነው የመጣሁት። እንግዲህ ፖለቲካ በመላው ዓለም ላይ ፖለቲካ አለ። የትም ሀገር ላይ ፖለቲካ አለ።
አሜሪካም፣ አውሮፓም፣ ካናዳም የትም አረብ ሀገሮች ላይም ፖለቲካ አለ። ፖለቲካ ከተራ ማሰር፣ መፍታት፣ ማስፈራራት፣ መከራከር የሆነ ከሆነ ነገር ሲዘል እጅግ በጣም በጣም የሚያሳዝን የፖለቲካነቱን ገጽ ትቶ ዘር ላይ ትኩረት ያደረገ እልቂት ነው የሚያመጣው። በአረብ ሀገሮች ላይ ያየነው ይሄ እልቂት ነው። የአረብ ሀገርን politics ልብ ብለን ብንመለከት አረብ ሀገር ውስጥ ምንም የማያውቁ ሰዎች ለዛ ሁሉ ጥፋት ለዛ ሁሉ ነገር የደረሱት ለምንድን ነው ብንል the only thing ከነዳጃቸው ጋር የተያያዘ ነው። ከ power ጋር የተያያዘ ነው። የእነሱን ከፍታ የማይፈልጉ በጣም ብዙዎች ስላሉ ነው በዙሪያቸው። ወደ እኛ ሀገር ስንመጣ ደግሞ የእኛ ሀገር ፖለቲካ ከፖለቲካነቱ ወይንም ይሄ ፖለቲካ power ን ለመያዝ ከሚደረገው ትግል ዘሎ ዘር ተኮር የሆኑ እልቂቶች፣ ዘር ተኮር አንዱን ዘር ከሌላ ዘር ጋራ የማባላት፣ አንዱን ዘር ከሌላ ዘር ጋራ ለመቶ ከዛም ዓመት በላይ የሚዘል የዘላለም ቂም በመስጠት የመንግስት ጥቅመኞችና የመንግስት ካድሬዎች መንግስትን ጨምሮ የስልጣን ዘመናቸውን ለማራዘም የሚያደርጉት ፉክክር ነው። ድሮ ላይ ፖለቲካ ፓርቲዎች ይፎካከራሉ፣ በሀሳብ ይፎካከራሉ፣ በሀሳብ ይከራከራሉ፣ ሀሳብ ያቀርባሉ። ሀሳብን በሀሳብ ሁል ጊዜ ፍትጊያ አለው። አደገኛ ሀሳብ ነው የሚባል ሀሳብ ሲመጣ የዛ አደገኛን ሀሳብ የሚያራምደውን ሰው በአንድም በሌላም ህግ በማውጣት ይሄን ተላልፋል፣ ያንን ተላልፋል እያሉ በእስር ማማቀቅ፣ ሞራልን መጉዳት ምናምን ፖለቲካ ነው። ወያኔም ይህንን ሲያደርግ ነበረ። በኢህአዴግ ዘመን እነዚህ ነገሮች አይተናል። ግፋ ካለ ከአገር እንዲለቁ እንዲሰደዱ ይደረጋል። ጥፍር መንቀል፣ ብልት ላይ ውሃ ማንጠልጠል፣ ሌላም ሌላም የተባሉትን ነገሮች ሁሉ ፖለቲካ ነው። በፖለቲካ ሂደት ውስጥ ሆኖ አይተነዋል። ፖለቲካ ነው። ነገር ግን ዘርን ትኩረት አድርጎ አንድን ብሔር ከሌላ ብሔር ጋር ማናከስ፣ ለዘመናት የሚሆን ጦስን መስጠት ፖለቲካ አይደለም፣ ቂም ነው። እንዲህ አይነት ፖለቲካ የለም። ለምሳሌ በትግራይ መካከልና በአማራ መካከል ላይ የተደረገው ለዘመናት ቂምን እንዲይዙ ሁለቱ የተዋለዱ የተጋቡ ሁለቱ ብሔሮች ለዘመናት ቂምን እንዲይዙ ነው እንጂ የተደረገው ፖለቲካ አይደለም። ፖለቲካ ቢሆን የአማራን ልዩ ኃይል በማዝመት፣ የአማራን ሚሊሻ በማዝመት፣ ድሉ የአማራ እንደሆነ በመናገር አማራን ብቻ specific አድርጎ ወደ አንድ ክልል በመላክ መሬት እንዲወርስ በማድረግ ሌላ እንዲያደርግ ከትግራይ ወንድሙ ጋራ ለዘመናት ለዘላለም ቂመኛ እንዲሆን አድርገውታል። ይሄ ፖለቲካ ነው ካላችሁኝ ተሳስታችኋል። አይደለም፣ አይደለም። ፖለቲካ ይሄ በንግግር መከራከር፣ በፊት ላይ ሲከራከሩ የነበሩት የተለያየ act ሲያደርጉ የነበረው ፖለቲካ ስምንና ብሔርን ዘርን እየጠራ ስም የምታወጣለት ከሆነ ፖለቲካ አይደለም፣ ጥላቻ ነው። ጥላቻንና ፖለቲካን በጣም መለየት አለብን። አሁን አማራውም ላይ እየተደረገ ያለው አሁን ትላንትና ተገደሉ ተባለ የአማራ ተወላጆች። የአማራ ተወላጆች ከዚህ በፊት ምን ያህል ጊዜ ነው የተገደሉት? ምን ያህል ጊዜ ነው የተጨፈጨፉት? ማን ነው አናቅም። መንግስት ማን ይለናል? ኦነግ ሸኔ ይለናል። ኦነግ እንኳን አይለንም፣ ኦነግ ሸኔ። ኦነግ ሸኔ ምንድን ነው? አሁን ነው የሰማነው። አንዳንዶቻችሁ ኦነግ ሸኔ ምንድን ነው ብላችሁ አታውቁትም። ኦነግ ሸኔ እራሳቸው በመንግስት መዋቅር ውስጥ ያሉ፣ በመንግስት መዋቅር ውስጥ ያለፉ፣ ትክክል በመንግስት የሚደጎሙ የሚይዙትን መሳሪያ ተመልከቱ። መግቢያ ላይ ሳቻቻችላ እንደነዚህ አይነት መሳሪያዎች አገር ውስጥ ሲገቡ ቤት በኩል ነው እንደነዚህ አይነት መሳሪያዎች የገቡት? መንግስት ሳያውቃቸው እነዚህ መሳሪያዎች የሚገቡት? መንግስት ሳያውቃቸው እነዚህ መሳሪያዎች የሚታደሉት? እውነት እናውራ ከተባለ ይሄ ሁሉ መሳሪያ፣ ይሄ ሁሉ እንክብካቤ፣ ይሄ ሁሉ መንግስት ሳያውቀው ነው? ውሸት ነው። ከፖለቲካ ዘሎ ዘርን ትኩረት ያደረገ ሁለት ብሔሮች፣ ሶስት ብሔሮች እርስ በራሳቸው ለዘለዓለም ሀገሪቷ እስካለች ድረስ በቂም በቀል እንዲኖሩ በ calculation የሚሰራ ነው። በ calculation እስከ ዛሬ ድረስ አማራ በኦሮሞ ክልል ውስጥ አልኖረም። ኦሮሞ በአማራ ክልል ውስጥ አልኖረም፣ አልተጋባም፣ አልተዋለደም። ዛሬ ላይ አሁን ላይ በጣም ምን አዲስ ነገር መጥቶ ነው ኦነግ ሸኔ የሚባል እየሄደ አማራው ለስብሰባ ጠራ ተብሎ እርሽን የሚያደርግ? አይመስለኝም፣ አይመስለኝም። ምንም የማያውቁ የገበሬ ልጆች ሄደህ ገበሬዎቹን እኮ ሄደህ አብይ ማን ነው ወይንም እከሌ ማን ነው ደመቀ ማን ነው ማን ነው ማን ነው ብትላቸው አያውቋቸውም፣ አያውቋቸውም። መንግስት ይወጣና ፕሮፓጋንዳውን ይነፋል። ምንድን ነው የሚለን? የት እንደሚበሉ ምን እንደሚያደርጉ በድሮን ቁጭ ብለን እናያቸዋለን ይላል። ታዲያ ለምን አትይዟቸውም ሲባል መልስ የለም። ጥቃት ካደረሰ በኋላ የኦሮሚያ ልዩ ኃይል ደረሰና ደመሰሰ። ከተደመሰሰ ዛሬ አቅም ኬት አገኘ? ከተደመሰሰ ዛሬ ይህንን ሁሉ መሳሪያ ይዞ መውጣት፣ ይህን ሁሉ መሳሪያ አግኝቶ መጠናከር ከየት መጣ? ይሄ በአደባባይ እንደተነገረው፣ በአደባባይ ሰብረናቸዋል እንደተባለው፣ በአደባባይ ቁማር በርተናቸዋል እንደተባለው፣ በአደባባይ አሽመድምነናቸዋል እንደተባለው የአማራ ተወላጅ በየትኛውም ስፍራ ላይ ምንም ቢደርስበት መንግስትና የመንግስት ሹመኞች የሚያውቁት። ዛሬ በፌስቡኬ ላይ አንድ ጽሑፍ ጽፌያለሁ። አማራን የሚያስበላው የአማራ ባለስልጣን ነው፣ አማሮች እያወቁ ነው ብያለሁ። ያልኩበትም ምክንያት አለኝ። አሁን እስቲ እኔን እንደ አንድ ተራ ሰው ቁጠሩኝና እስቲ ይሄን የምጠይቀውን ጥያቄ እስቲ መልሱልኝ። በመተከል፣ በጉምዝ፣ በተለያየ ቦታ ላይ አማራ እንደዚህ ሲሆን፣ አማራ ተገደለ፣ አማራ እንደዚህ በጅምላ ተቀበረ ሲባል የአማራ ባለስልጣኖች ወጥተው ይሄ ነገር በገለልተኛ ወገን ይጣራ፣ ገለልተኛ ወገን ያጣራው፣ አማራም ያልሆነ ኦሮሞም ያልሆነ ገለልተኛ የሆነ ያጣራው ብለው አንድ የአማራ ባለስልጣን ጠይቆ አይታችኋል? የደህንነት መስሪያ ቤት እኮ የተያዘው እኮ በአማራ ነው። የአማራ ባለስልጣን አይደለ እንዴ ደህንነት መስሪያ ቤቱን የያዘ? ደህንነት መስሪያ ቤት እኮ ማለት የአንድን ሀገር ድንበሯን ጨምሮ፣ የሰውን ሰላም ጨምሮ፣ የፖለቲካውን movement ጨምሮ እያንዳንዷን ነገር secure የሚያደርግ ደህንነትን የሚሰጥ የሚያረጋግጥ መስሪያ ቤት ነው። ይሄ መስሪያ ቤት የሚመራው እንግዲህ ዋነኛው አማራ ነው ቢሮው ላይ ያለው። ታዲያ ደህንነት መስሪያ ቤቱ የማያውቀው፣ ደህንነት መስሪያ ቤቱ ከለላ የማይሰጠው፣ የደህንነት መስሪያ ቤቱ ያልደረሰበት እልቂት እውነት የኦነግ ሸኔ እልቂት ነው? አትሸወዱ። ኦነግ ሸኔ መንግስት ለመሆን ጫካ የገባ ቡድን ነው። ነገ ሀገሪቱን ማስተዳደር የሚፈልግ ጫካ የገባ ቡድን ነው። ከቻለ ሀገሪቱ፣ ካልቻለ ኦሮሚያ የምትባለውን ለማስተዳደር ጫካ የገባ ቡድን ነው። ድሮም የነበረ አሁንም ያለ ወደፊትም የሚኖር ነው። እንዲህ አይነት ቡድን ለስብሰባ እየጠራ ይረሽናል ብላችሁ የምታምኑ ከሆናችሁ በጣም የዋህ ናችሁ ማለት ነው። መንግስት ለመሆን የሚመጣ ቡድን ከመንግስትና ከሚዋጋው ጋር ይዋጋል እንጂ ህዝብ እየጨረሰ ራሱን እያስጠላ ራሱን አጋንንት እያስደረገ ራሱን ገዳይ እያስደረገ መንግስት ለመሆን አይመጣም። ዛሬ መንግስት ውስጥ ያሉ በጣም ትልልቅ ባለስልጣኖች ኦነግን እንደ ሁለተኛ ፓርቲያቸው ነው የሚንከባከቡት። ነገ የብልጽግናን ፓርቲ ይሸነፍ፣ ነገ የሆነ ነገር ይሁን፣ በህግ ተጠያቂ የሚሆን፣ ዛሬ ላይ የምታዩቸው አብዛኛዎቹ ነገ ከኦነግ ጋር አብረው የሚሆኑ ናቸው። ኦነግ እንደዛ እንደማያደርግ ያውቁታል። በነገራችን ላይ የኦነጉም መሪ ማነው ሞቷል ተብሎ አሁን ላይ የመጣው ጃልመሮ አሁን ላይ ባለስልጣናት ላይ እንዳሉት ሰዎች dumb አይደለም። He's smart፣ ያቀዋል። የማህበረሰቡን ስነ ልቦና ያቀዋል። የአማራውን ስነ ልቦና ጠንቅቆ ያቀዋል። የኦሮሞውን ስነ ልቦና ጠንቅቆ ያቀዋል። እሱ የሚመራቸው ሰራዊት shape የሚያደርጋቸው እሱ በገባው ስነ ልቦና መጠን ነው። ስለዚህ ወደ ህዝብ የተኮሰ ሰራዊት የትም እንደማይደርስ ጠንቅቀው ያውቁታል። የአማራ ባለስልጣናት ለአማራው ሞት፣ ለአማራው መንገላታት ተጠያቂዎች ደግሞ ባለስልጣኖቹ ናቸው። ለምን እንደዚህ አልክ ካላችሁኝ በፍርሃት ነው የሚኖሩት። ስለ አማራው የጮሁ ውለታ፣ ስለ አማራው አፍ አውጥተው የተናገሩ ውለታ እንደሚገደሉ ያውቁታል። ይሄንን መስዋዕትነት መክፈል አይፈልጉም። በአማራው ላይ ግን መቆመር፣ ስልጣኑ እንዴት እንዴት እዚህ እንደመጣ ውስጣቸው ጠንቅቀው ያውቁታል። እንዴት ስልጣኑን ከህወሓት እንደወሰዱት፣ እዛ ላይ ምን አይነት ሽኩቻ እንደነበረ፣ power ኡ በማን እጅ መግባት እንዳለበት፣ ምን ምን መደረግ እንዳለበት ጠንቅቀው ነው የሚያውቁት። እንደውም አንዳንድ ጊዜ የደህንነት መስሪያ ቤቱን ሰውዬ ለይስሙላ ነው እንዲያስቀመጡት፣ ከሱ ውጪ ሌላ ደህንነት አለ እንዴ እላለሁ። አገሪቱ ላይ ምን እንደሚከናወን ደህንነት መስሪያ ቤቱ አያውቅም። እውነት እኮ እናውራ ከተባለ በወያኔ ጊዜ አይደለም አማራ በየቦታው እንደዚህ ሊሞት፣ እውነት ማውራት ጥሩ ነው፣ አርነት ያወጣል። ወያኔነት ወይንም ምናምን አይደለም። እውነትን አውርቼ ወያኔ ብባል አይከፋኝም። በወያኔ ጊዜ የትኛው አማራ ነው በአማራነቱ የተገደለው? የትኛው አማራ ነው በአማራነቱ ቤቱ የተቃጠለው? የትኛው አማራ ነው በትራክተር የተቀበረው? እስቲ ንገሩኝ። እውነት ሕሊና ካላችሁ ያኔ የነበረው ደህንነት ኦነግን ብትል፣ ኤርትራን ብትል፣ በዙሪያው ያሉ ሱዳንን ብትል፣ ግብፅን ብትል ጥቃት ለማድረስ የሚመጣውን ቀጥ አድርጎ አልሸባብን ጨምሮ ቀጥ አድርጎ አልነበር እንደሚይዘው? አዲስ አበባ ላይ ሰው አምሽቶ ቢገባ፣ ጠጥቶ ሰክሮ ቢገባ፣ ሌሊት ሙሉ ቢሄድ ምን ይደረግ ነበረ? ምን ያደርገው ነበረ? ሌባ ድሮም አለ። ድሮም ሌባ፣ በጃንሆይ ጊዜም ሌባ አለ፣ በደርግም ጊዜ ሌባ አለ፣ በወያኔም ጊዜ ሌባ አለ፣ በአሁንም ጊዜ ሌባ አለ። የአሁኑ ሌባስ የከፋ ሌባ ነው። ገሎህ፣ ዘርፎህ፣ ደብድቦህ ይሄዳል። ከፈለገ በፖለቲካ ያሳብበዋል። ፖለቲከኞች ድሮ እንደ ልባቸው አውርተው እንደ ልባቸው እስር ቤት ነው ግፋ ካለ። አሁንስ ተደብድበህ ወይ ትሞታለህ ወይ ተጥለህ ትገኛለህ። ይኸው በሚዲያ ያያችሁት ነው። ስለዚህ በአማራውም ላይ ይሁን በትግሬውም ላይ ይሁን በደቡቡም ላይ ይሁን ይሄንን ድራማ እየሰራ ያለው መንግስት ነው። የኦሮሞ ልዩ ኃይል እኮ ሲቋቋም ካያችሁት ለአይን እኮ ይታክታል። የት ሄደ ያ ሁሉ? ያ ሁሉ ልዩ የኦሮሞ ኃይል የት ሄዶ ነው? ኦሮሞን እንዴት ነው የማይጠብቀው? እንዴት ነው በኦሮሚያ የሚኖሩ አማሮች እንዴት ነው ከለላ የማያገኙት? ያ ሁሉ ሰልጥኖ የት ገባ? ምንድን ነው የሚሰሩት? የፌዴራል መንግስት እኮ ደሞዝ የሚከፍላቸው ምን እያደረጉ ነው? የት ነው ያሉት? ልዩ ኃይል ሄዶ የሚሞተው አማራ፣ የሆነ ቦታ የሚመደበው አማራ፣ ንቁ እንጂ። አማራን እኮ እየተጫወቱበት ነው። አማራ የሚባለውን ብሔረሰብን አገሩን እንደሚወድ ያውቃሉ። በሀገሩ እንደማይደራደር ያውቃሉ። ምንም የማያውቀውን ሚኒሻ፣ ምንም የማያውቀውን ልዩ ኃይል እኮ ሌላ ነገር ተነግሮት እኮ ነው ከትግራይ ወንድሙ ጋር ተጋጭቶ ለዘለዓለም የሚሆን ቂም ውስጥ የከተቱት።
የ500 ዓመት የቤት ስራ ነው የሰጡት። በቃ ይባላል። አማራ ከትግሬ ጋር በቃ እንደተባላ እንደተባላ እንደተባላ። ከዛስ በኦሮሚያ የሚኖሩ አማሮች ደግሞ በፍርሃት እንዲኖሩ፣ በፍርሃት በሰቀቀን እንዲኖሩ፣ አሊያም ደግሞ ከኦሮሞ ወንድሞቹ ጋር ሁሌ እየተጋጨ ልክ በኦሮሞ ከለላ ብቻ እንዲኖር፣ ተጨቁኖ እንዲኖር የተሰራ ፕላን ነው። እኔ እንደዚህ ብዬ ነው የማምነው። አሁንም በአማራ ግድያ ውስጥ የመንግስት ባለስልጣኖች፣ የአማራ ባለስልጣኖች፣ የኦሮሞ ልዩ ኃይል፣ ሌላም ሌላም ደህንነቱን ጨምሮ አሉበት ብለው ከሚያምኑ ሰዎች መካከል እጄን ወደ ኦነግ ወደ ምናምን አልጠቁምም። ምክንያቱም ኦነግ አሸባሪ ነው እንኳን ተብሎ እኮ በፓርላማ እኮ ያልተወሰነ እኮ ቡድን እኮ ነው፣ አይደለ እንዴ? አገር ውስጥ እንደ ልቡ የሚንቀሳቀስ ቡድን ነው። ይሄ ቡድን የሚገራርም መሳሪያ እንዲይዝ የሚደረግ ቡድን፣ ነገ አገር ለመምራት አቅሙን የሚያደራጅ ቡድን ለስብሰባ እየጠራ ተር ያደርጋል ብሎ ፊልም ነው። አያረግም፣ አያረግም። ይሄ ከፖለቲካ የዘለለ በትግራይ ላይ እንደተደረገው የትግራይ ወንድም ከአማራ ወንድሙ ጋር ለዘላለም በቂም እንዲኖር እንደተደረገው አሁንም አማራ በኦሮሞ የሚኖር ከኦሮሞ ወንድሙ ጋር በቂምና በፍርሃት በሰቀቀን እንዲኖር ከቻለም ለቆ እንዲወጣ ፕላን ተደርጎ የሚደረግ ነገር ነው። በጣም የሚያሳፍር ነው። እኔ የሚሰማኝ እንደዛ ነው። እንግዲህ ያው ኢትዮጵያዊ ነኝ። ለሞቱት ነፍስ ይማር ከማለት ውጪ፣ ከማዘን ውጪ፣ ፌስቡክ ላይ ሻማ አርጎ ፍትህ ምናምን ከማለት ውጪ ምንም ማድረግ አልችልም። ነገም እንደዚህ እንላለን፣ ይቀጥላል። ማቆሚያ የለውም፣ ማቆሚያ የለውም። መንግስት ስልጣኑን ለመጠበቅ መቼም ይሁን መቼም አያቆመው፣ ማቆሚያ አይኖረውም። ይሄን ያቆመ ለታ መንግስት ስልጣኑ እንደሚዳከም ያውቀዋል። Anyway ለወገኖቻችን፣ ምንም ለማያውቁ ገበሬዎች፣ ለፖለቲካ መጠቀሚያ ለሆኑ፣ በዘር በማንነታቸው ለተገደሉ ለቤተሰቦቻቸው፣ ይህንንም ለሚመለከታቸው ለመላው አማራ፣ ለመላው ኢትዮጵያውያን መጽናናትን እመኛለሁ። ሌላ ምንም ማለት አልችልም። እውነቱ ግን ይሄ ነው። Thank you so much። የተሰማኝን ያወራሁት። ያስቀየምኳችሁ ነገር ካለ I'm so sorry። ግን feeling ኤ ይሄ ነው። ውስጥ ያለ እውነት ይሄ ነው። Thank you so much, love you. ቻው።